Guys፣ አሁኑኑ ቻናሉን subscribe ማድረግ አለባችሁ። ይኸውላችሁ ቪዲዮን ደግሞ ማለት ነው like ማድረጋችሁን እንዳትረሱ፣ ለወዳጅ ዘመዶቻችሁን ደግሞ share አድርጓችሁ። የቤተሰብ ነው። እንዴት አደራችሁ? እንዴት ዋላችሁ? በዛሬው ቪዲዮአችን አሪፍ አሪፍ ቪዲዮዎችን ነው ይዤላችሁ ከቻልኩት። ዋንትያንም ይዣት መጥቻለሁ። ከመመለሴ በፊት የረሳሁት ነገር እንግዲህ ያው ቪዲዮን ደግሞ ለሌሎቹም share አድርጓቸው መጣሁ። አንድ ደቂቃ። በዛሬ ቪዲዮአችን ማለት ነው አንድ ደቂቃ አልኳችሁ እንጂ አንድ ደቂቃ አልፈጀውም። ለማንኛውም በዛሬ ቪዲዮአችን ዋንትያን በደንብ ልንዳሳት ይዘን መጥተናል። እንግዲህ ከአብሬሎ ጋር ተፋታለች። ለምን ተፋታች? ዋንትያ ምን ሆነሽ ነው? ለምን ትፋቻለሽ? እስኪ አብሬሎ ምንድን ነው ያለው? ዋንትያስ ምን ብላለች? እነሱን ተመልክተን ሀሳባቸውን share እናደርጋለን። ማነው እውነት ማነው ውሸት የሚለውን ይፋ ልናደርግ ነው ዛሬ። ለማንኛውም አብራችሁኝ ቆዩ። ቻናሉን ተቀላቀሉ። ቤተሰብ ያልሆነ ቻናሉን subscribe እያደረጋችሁ ቤተሰብ ሁኑ። ቪዲዮን ደግሞ like like ማድረጋችሁ እንዳትረሱ ስለምፈልገው ነው። አብረን ዘና ፈታ እንላለን። ዘና ፈታ የሚያደርጓችሁንም ቪዲዮዎች ሰብሰብ አድርጌ ይዤላችሁ አብሬ ይዤ መጥቻለሁ። የዕለቱም መነጋገር የነበረችው ዋንትያንም ይዤላችሁ ከች ብያለኝ። አጠገቤ ትገኛለች በቪዲዮ ማለት ነው። ለማንኛውም አብራችሁ እስከ ቪዲዮ ማብቂያ ድረስ ቆዩ። ዘና ፈታ ትላላችሁ። ወደ ቪዲዮ።
ና እስቲ ቡና ገዝተህልኝ ና። በላይ ሰፈር ነው? አዎ ላይ ሰፈር። አምጡ። እሺ ቶሎ በል በሩጫ። እሺ ጎበዝ።
ብዙ ብዙ ጊዜ ማለት ነው ማዘሮቻችን ሲልኩን የማይረዱን ነገር ቢኖር፣ ማዘሮቻችን ብቻ አይደለም ታላቆቻችን ሲልኩን የማይረዱን ነገር ቢኖር አንዱ ይሄንን። የሚገርመኝ ደግሞ እንደው ታውቃላችሁ ማለት ውሾች ራሳቸው ህጻናትን ይመርጣሉ መሰለኝ። ህጻናት ላይ ብቻ ነው የሚበረት፣ አዋቂ አይ ነው። ሌላው ደግሞ ስንላክ ውሻ ያለበት ቦታ ብቻ ነበረ። እንግዲህ ቺ life ያው ያለፋችሁበት ትኖራላችሁ። እኔም ያንን life ያለፍኩበት ነኝ። ምንድን ነው የህፃን ልጅ ነው? እኛማ ሌላ ነገር መስሎን ሰፍ ብለን ምናምን ምናምን ነበረ። Guys ማለት ጓግቶ የሚጠብቅ ይኖራል ምናምን ነገር ማለት ይህንን ነገር አሁን ማየት ጓግቶ የሚጠብቅ ሰው ይኖራል። ስለዚህ እንደዚህ አታጓጉ።
እንዴት ነህ? አለን እግዚአብሔር ይመስገን።
ከመብራት ኃይል ነበር እዚህ ነው
እንዴ? አዎ አመልክተን እንዴ ስልጠናችን
ይሰራል
እንዴ ብራችን አለቀ እኮ እራሱ።
ይሰራል። ተረጋጉ። እዛ ጋ ነዋ። ትንሽ ያው ፊውዛችሁ ተቃጥሎ ነው ትንሽ መዋጮ ያስፈልጋል ግን
አይደል? አይ
ቀኑን ንገረን መቼ እንደሚሰራ።
በቃ ብሩን ሰብስቡና እንሰራዋለን። ችግር የለውም። በቃ ብሩን ብቻ ሰብስቡና ፊውዙ ያው ፊውዙ ስለተቃጠለ ነው።
እግዚአብሔር
Hello ተሺ፣ በቃ መዋጮ ምናምን አዋጡ ብያችኋለሁ። በቃ ስልክ እንጨቱ ላይ አሁን ልወጣ ነው። በቃ ዝም ብለሽ ትለቂላችኋለሽ። በቃ አብሽር brother ዬ፣ ይመችሽ ይመችሽ ወንድም።
አይኔ ወገን፣ ወይኔ ወገን ተበላን። እስከ ዛሬ ተነድፈናላ። ጭዌው እንዲህ ነበረ። እኔ እኮ አስሬ ማብራት ሲሄድብን እኮ ለምን እንደሆነ አይገባኝም። ለማንኛውም እኛ ሰፈር በጣም ማብራት ይሄዳል። እንዳይሄድ አሁንም እንግዲህ ያው ወሬ ሳላበዛ ወደ ሌላው ቪዲዮ እንለፍ።
የሚሰራው ተረኛ ታክሲ ግባ ትቀ
ለነዋሪዎቿ ምቹ ከተማ እናድርገ።
አንተ የልጅ ቅንድብ ገና በልጅነት ጀላቲ እንደበላ ስልክ ትልባለህ። አንተማ betting ም ትቆርጣለህ በዚህ ቤት። አሁን የት ነው የምትገባው? አንቺ ወይሸላ ቂጥሽ ስር ገብቼ ለመመለስ ዝግጅ የማያርግ ልጅ ከምጣድ ያስታ። ሰላም ዋላችሁ። ቤት ተሳሳትኩ መሰል። መውጫ አልነበረም እንዲህ ስገባ ቤት እንትን የማብራት ክፍል ተብዬ እኮ ሰፈር ሰላም ሁናችሁ ቻርጅ ታላችሁ እና ኧረ ውሰዱት ውሰዱት፣ እኔ ልቀቁኝ።
ነይ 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 ይውሰዱት ነው። ለማንኛውም ማለት ነው ብዙ ጊዜ ስልክም ሆነ ሌላ ነገር ተመንትፋችሁ ከሆነ ተከትላችሁ አትሂዱ፣ ተከትላችሁ አትሂዱ። ስለ ሀገራችን ነው የምልህ፣ ኢትዮጵያ ውስጥ እስካላችሁ ማለት። ሌላ ሀገር ካላችሁ ያው የራሳችሁን እንትን ተከተሉ፣ እንደ ሀገራችሁ እንደኖራችሁበት ያው እንትኑ ስለምታውቁ ለማንኛውም እኔ ከኢትዮጵያ ውጭ ያለውን ሌላ ሕግ ስለማላውቅ ሌባው በጣም አስቸጋሪ ስለሆነ ተከትላችሁ በሄዳችሁ ቁጥር ደግሞ የምታጡት ነገር ሊኖር ይችላል እና ያው ቀልዷን እንደ ቀልድ ይዘን ቁም ነገሯንም ብንማርባት መልካም ነው። ይሄ ባህላችን by the way ማለት ነው እያስጠበቃችሁ መሄድ አለባችሁ guys። ቤተሰብ እንደዚህ አይነት ሰርጎች ምናምን ነገር አበረታቱ። አሁን እዚህ መሀል ላይ የብዙዎቹ የወንድ ቤቶች የመጡት የሚዜውንም ጨምሮ የሸሚዛቸው ቁልፍ ያለው የሴቷ ቤተሰብ እጅ ላይ ነው፣ በግፊያ መሀል ማለት ነው። ስለዚህ እንደዚህ አይነት ነገሮች ስለሚፈጠሩ ያው ከሰርጉ በኋላ ተደውሎ አባቴ የሸሚዝ ቁልፍ እኔ ጋ ነው ና ውሰድ ምናምን እስክትባል አትጠብቅ።
ትንሽ የቴክኒክ ችግር አጋጠመን።
አረ ችግር የለውም።
አይ technical ችግሩ ምግቡንም ይጨምራል። ሼፋችን ሽሮ መስራት ሰልችቷት ነው መሰለኝ ወጥታለች።
እና ወተን እንብላ።
እንዴ እኔ እያለሁ ወዴት ነው የምትሄዱት? እኔ ቆንጆ የምትበሉት ነገር ማለት የሚበላ ነገር እሰራላችኋለሁ። አንተ ግን ምንድነው መብላት የምትወደው?
ችግር የለውም፣ ያለውን እበላለሁ።
ወይኔ በጣም ነው የምታስቀው። እስቲ ሌላም ቀልድ ንገረኝ።
አቹሮ ልጅሽስ?
ምን ነው ልጅ አትወድም እንዴ?
አንቺ እስኪ ከልጁ ላይ ዞር በይ። በቃ ችግር የለውም ወተን እንብላ።
እንዴ ትንሽ አትጫወቱም እንዴ?
እዚህ ቲቪ ስለምንሰብር ውጪ እንጫወታለን።
ሌላ ጊዜ እመጣለሁ።
ስምህን ግን አልነገርከኝም።
ጆሲ ይባላል።
ኦ ጆሲና ውሮ ማሬው የበጣራ ቅር ይልሃል።
ሀሳብሽ ገባን፣ ሀሳብሽ ገብቶናል። ቺኮች እንደዚህ ነው ፈጠን ማለት ያለባችሁ። Okay፣ ምንም ጥግ ጥግ መሄድ አያስፈልግም። በቃ ራሳችሁን ሰየም ካደረጋችሁ ፍላጎታችሁ ግልጽ ይሆናል ማለት ነው። ለማንኛውም ራሳችሁ እንደዚህ ካልሆነ በስተቀር ያው ዘንድሮ ትዳር አይገኝም።
ሁለተኛ ጥያቄ ሚስቶችን የጠየቅነው የጫማ ቁጥርሽ ስንት ነው?
Okay፣ የጫማ እግር አላት። አዎ፣ የኔ 42 ነው።
ያንተን አይደለም።
የእሷ። አዎ፣ ያንቺ የኔ ብዙ ጊዜ እኔ ታረጋለች ግን 42 ነው እግሯ።
የሆነ ሆቴል ውስጥ ነበርንና ወንዶች ሽንት ቤት ውስጥ ሶፍት አልነበረም። ሶፍት ስታቀብለኝ አቀብኝ ብያት ጣቶቿን በስመ አብ።
ሽንት ቤት ውስጥ
እና እቺን ቆንጆ ሽንት ቤት ያገኘኸው?
ባለቤትሽ ከአንቺ የሚጠላው ባህሪ ምንድን ነው?
እኔ ከሷ የምጠላው እኔ ብዙ ጊዜ ማታ ማታ ሰክሬ ምናምን ስለምገባ ብዙ አላስተዋልኳትም፣ ግን እንዲህ ሳያት ጥሩ ሰው ናት።
ሲመሽ ራሱን ተኛ ስል እራት ካልበላን ትላለች። አስቸጋሪ ነው። አባካኝ ነው፣ አባካኝ።
አንተ ነው አባካኝ
ማለት እንትን እኮ የቁጠባ ባህልሽ ደካማ ነው።
Guys የትም ተዋወቁ። በቃ ማለት ሽንት ቤትም ልትተዋወቁ ትችላላችሁ እንደዚህ ማለት ነው። እና ከባድ ነው አሁን life የተዋወቅካት ተብዬ እኔ ሽንት ቤት ምናምን ብሎ ማውራት። አይ ዋናው ነገር የትም ተዋወቁ። በቃ ሽንት ቤትም ሆነ ባኞ ቤት አዎ ተዋወቁ። ዋናው ነገር።
እንዴት ነው ጋሼ? እንዴት ነው ጋሼ?
እንዴት ነው ጀመርክ?
አዎ 2 ሰዓት ነው። እስካሁን ማንም አልደፈረኝ።
ኧረ እባክህ።
አዎ።
ጀግና ጀግና ጀግና። ከዚህ በፊት የነበረው ዘበኛችን እንዳለ ሰፈሩን አዘርፎታል። ጠንቀቅ ነው።
ኧረ እኔ ነኝ ያለ ሌባ ቢመጣ እኔ ነው ይደፍረኝ። እኔ ነኝ ያለ ሌባ ቢመጣ።
ጀግና ጀግና። ዛሬ መጀመሪያ ቀንሽ ነው። የደስደስ ነው የሻይ ቡና እንበል። ትንሽ
ሻይ ቡናም አልጠጣም። እንቅልፍ ይከለክለኛል። በባለፈው ራሱ ቡናይቱን ጠጥቼ እንዲሁ ፍጥጥ ብዬ ነው ያደርኩ።
ኧረ እባክህ።
አዎ።
እና ምንድን ነው የምፈልግ?
በይሁን እንዲሁ ወይ ጠላ ወይ አረቄ ብትኖር አሪፍ ነበር።
ለምን?
እንዲሁ አረቄቱ ብትኖር።
እንዴት? ለምን?
ለሽ ብዬ ብተኛ።
ለሽ ብዬ ተኛ?
አዎ።
ለሽ ብለህ ተኝተህ ሰፈሩን ታዘርፏል። እንደዛ ነው ሀሳብህ?
ኧረ እንደሱ እንደሱ አይደለም።
እንዴት ያለው ነው?
እንደሱ አይደለም።
2 ሰዓት አልሆነኝም ብሎ በሶስተኛው ሰዓት ያ ጥበቃ ይሻላል። የምር የበፊቱ ጥበቃ ይሻላል። እኔ እስከማውቀው እሱ ይሻላል። አንተ በ3 ሰዓት ውስጥ ልታዘርፍ ከተዘጋጀ በጠላ ማባረር ነው ማባረር።
አንተም ብሎ ዶክተር ጭራሽ ሆስፒታል ውስጥ ጥቅም አለ።
ኧረ ከአሁን በኋላ አልቅምም አለቃ።
ቀልደኛ ደሞዝን ቆርጬልሃለሁ።
ኧረ አለቃ ደሞዜንም አትቁረጥ።
አንዴ ቆረጥኩት እኮ።
ቀጥለዋ።
ዶክተር የኔ በሽታ ደግሞ ድካም ነው። ገና ከእንቅልፌ ስነሳ ይደክመኛል። ምንም የስራ ፍላጎት የለኝም።
እቺን ቃምበት።
ዶክተር እንዴት ዋልክ?
እየቃምኩ።
ዶክተር የኔ በሽታ ምንድን ነው? ያቅለሸልሸኛል፣ እንደገና ደግሞ ወደ ላይ ወደ ላይ ይለኛል።
ምንድን ነው አርግዛል እንዴ? አዎ ውጤቱ እንደሚያሳየው ባለቤት እርጉዝ ነች።
እንዴት? ከኔ ጋር እኮ ምንም አድርጋ አታውቅም።
እኔ ጋር ግን ታውቃለች።
የኔ ጌታ ናውጣልኝ።
ኧረ አሁን ደግሞ ምን አጠፋሁ አለቃ?
ጭራሽ ለታካሚ ጫት ታስቅማለህ።
ኧረ አይደለም እኮ።
ሲጃራ ታጨሳለህ እንዴ?
የታል?
የታል? ደስ ይላል። እንደዚህ ግልጽ ስንሆን ነው ደስ የሚለው።
ያለ ነገር ነው። በዚህ ምድር ላይ ሆኖ ማንኛውም ነገር የሌለ ነገር የለም፣ አለ፣ ያለ ነገር ነው። ለማንኛውም ዶክተሮች ካላችሁ እያያችሁ ከሆነ እንግዲህ የጤና ባለሙያዎች አትቀየሙኝ፣ አትቀየሙኝ። የምር happen አድርጎ የገጠመኝ ነገሮችም ስላሉ አትቀየሙኝ። እንግዲህ እሱም በውስጤ ያዘል አድርገውና
ጺምህን ሂና ተቀብተህ ነው? አይደለም። ኧረ እባክሽ።
አማርኛ።
አይ አውቄ ነው ግን አይ ጺሜ የተፈጠረ ነው። ቀይ ሆኖ genetic mutation ይባላል። ማለት ከላይ ጸጉሬ like እንደ በእንግሊዝኛ dirty blonde ይባላል ወይም light brown I think።
ይገባናል።
ቡናዊ፣ እኔ እንጃ። ግን ጺሜ ቀይ ስለሆነ በዲኤንኤ ውስጥ በ genetics ውስጥ የሆነ mutation ነበረ። ለዛ ነው ቀይ የሆነው። ግን ምንም አልቀባውም። ቀለም ወይም ሂና ወይም ሌላ ነገር የለውም። ጺሜ natural ነው፣ ከተፈጥሮ ነው።
አዎ፣ አይ አማርኛን ጽድት አድርጎ ሲያወራባችሁ ያው ግራ ይገባል። ማለት ተቀብተ ነው ወይ ያስብላል። ልክ ነው። እንቀባው እንዴ guys፣ እንዴት ነው? እነዚህ ሰዎች ግን አንድ አይነት ስራ ነው የሚሰሩት ሁል ጊዜ፣ ለምን እንደሆነ አይገባኝም። በቃ ነገርየው ከምናምን ጋር ከሰውነት body ዋ ጋር የተያያዘ ነገር ብቻ ነው እሷ የምትሰራው። ብዙ ጊዜ አይታችሁት ከሆነ የእሷ ማለት በቃ ከሰውነት ቅርጿ ጋር ወይም ከሰውነት ክፍሏ ጋር የተያያዘ ነገር ነው። ይሄ ደግሞ ያሰለቻል፣ ያሰለቻል። ተው በሏቸው፣ comment አድርጓቸው። ለነገሩ ብዙ ሰው ተው ብሏቸዋል፣ አንተውም ብለዋል።
ዩኒቨርሲቲ፣ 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 ዩኒቨርሲቲ።
ሊሸጥ ነው የሚመስለው እኮ፣ የሆነ ጨረታ ነገር ነው የሚመስለው ምናምን ነገር ያለ አይደለ? የልብስ ጨረታ ምናምን ነገር እንደዛ ነው የሚመስለው። ምግብነቱንም ያው ክብሩንም ያጣ ይመስላል። ብቻ ግን ዩኒቨርሲቲ ላይ ምን እየተካሄደ እንደሆነ ባይገባንም ያ ዩኒቨርሲቲ life ነው እንግዲህ ምንም ማድረግ አንችልም። ትምህርት ብቻ አይደለም፣ life ኡስ ለምን ይቅር guys፣ life ዋንም እያጣጣማችሁ ነው እንጂ ግን እንጀራውን ክብር አሳጣችሁት በጣም በእውነት በእውነት።
Part, but we have to do our best because at the end of the day somebody has to win. 25, 25.
Guys፣ ጨረታ ነው በሉ።
Number 25. There you go. 30, 30.
አዎ፣ በአዲስ አበባ እንግዲህ ሰሞኑን በጣም መነጋገር የነበረው ጉዳይ ቢኖር አንዱ እንግዲህ የሴቶች፣ አትቀየሙኝ ሴቶች፣ እንግዲህ ጨረታ የሆነች ነገር market የሚደረግ ነገር እንደዛ ማለት ነው። እንዳትቀየሙኝ እኔ አይደለሁም።
እዚህ መኪና ላይ ያላችሁ ተሳፋሪዎች በጠቅላላ በእኔ ህግና በእኔ ስራ ስር የምትሄዱ፣ ተግባባን? ወደ መንገዳችን። እማ ከኋላ ሂሳብ ሰብስቢልኛለሽ?
ማ እኔ ከፍዬ የምሄደው ተሞላቅቄ ልሄድ እንጂ ያንተን ሂሳብ እዚህ ልሰበስብ አይደለም። ወንድሜ መልሴ መልስልኝ እንጂ ምንድን ነው?
ላወርድሽ ነው። ቆይ ጫፍ ላይ አወርድሻለሁ። ቆይ።
ብሬን አምጣ።
ቆይ አወርድሻለሁ። ጫፍ ላይ አወርድሻለሁ።
እንዲህ እያላችሁ ነው የምታረሳሱት። መልሴ መልስልኝ ወንድሜ።
አንቺ ውረጂ፣ ነይ ነይ ውረጂ።
ወረጅ።
መልሴ መልስልኝ እንጂ እኔ ታስነሳዋለህ እንዴ? መልሴ ማሳት መልስልኝ፣ መልስልኝ።
ወይኔ።
ልታረሳሳኝ ነው እንዴ?
ለ5 ብር፣ ለ5 ብር፣ ለ5 ብር፣ ለ5 ብር።
አምጣ መልሴን አምጣ።
አባ መልስ ስንት ነው? ስንት ነው መልስህ? መልስ ስንት ነው? እ? መልስ ስንት ነው?
ጭራሽ ለእኔ መልስ ልመልስ ነው። ጭራሽ ማን እንደሆንኩ አታውቅም ነው እንዴ? ጭራሽ ለእኔ መልስ
ወደዛ ሂድ።
አናፍተው አናፍተው፣ ዝም አትበል። ይኸውልህ ሴት ላይ ነው የሚበረታው።
ምታሳብሩ ነው እናንተ።
ኧረ አጋዳዮች ያላችሁ ቺኮች ከአቅማችሁ በላይ ሲሆን ታጋድላላችሁ። አይ በእርግጥ ማለት ነው ታክሲ ውስጥ ወይም ትራንስፖርት ውስጥ ማለት ነው አሁን በዚህ ጊዜ በተወደደ ጊዜ ማለት ነው አሉ እንደዚህ የሚሰሩ፣ አየር ላይ ሸዋሸዋ በቃ አልሰጥህም ይመስላል። መልስ መመለስ አስለምዱ። በየትኛውም አጋጣሚዎች ላይ መልስ መመለስ አስለምዱ።
አንቺ ኧረ ተይ እንደዚህ ልጥፍ እንዳላረግልሽ።
ኧረ እኔ እዚህ ጋር ነኝ ሸውሬው።
እኮ አይቼሻለሁ። ታይ ግን ታይ።
ምን ልትሆን ምንም አታመጣ። አንስቼ ነው ማፈርጥ።
አናትሽ ብዬ እጀዳ ማንግስት ነው የምሰጠው።
እስቲ ልብ አይነማዬ በቃ አርጅተሃል፣ እውር ነህ እመን።
ለዚህማ ቆንጆ መፍትሄ አለኝ። ጠብቂኝ፣ ይሰራልሻለሁ። እሺ ደግሞ ብላችሁ ብላችሁ በሩን ቀየራችሁ ታውቃለህ።
ኧረ በሩ ያውልህ።
ጠብቂኝ፣ ይሰራልሻለሁ። መነጽር ስጠኝ እስቲ በእናትህ ወንድሜ። እዚህ እሺ፣ ቶሎ አና ላይ ላይ ወይ prescription አለ ታዞልኛል። ብቻ እንደዛ አይተሽ በቃ አለች አንቺ በቃ ስጪኝ በእናትህ ቶሎ በል በእናትህ። አይኔ እኮ እቺ ነች። አንተ ላካ በመነጽር እንዲህ ነሽ።
ምን ለማለት ፈልገን?
አንቺ አራባስማ ላካ ኑሮ መቶሻል። እኔ ልመታሽ ነበር እኮ አመጣጤ።
አብዛኞቻችን ኑሮ መጥቶናል guys።
መነጽር እስክንለብስ አትጠብቁን። አልታይ ቢለን ያው ተረዱን።
ደሞዝክ ስንት ነው?
5000 ብር።
5000 ብር እና ለምን አታገባም?
ከዚህ በኋላ እንዲህ አይነት የጥላቻ ንግግር አቁም።
በ5,000 ብር ደሞዝ ማግባት የጥላቻ ንግግር ነው። ልክ ነው፣ እውነት እኮ ነው guys። እንዴ በ5,000 ብር ቆይ የቤት ኪራይ ልከራይበት ልብላበት፣ 5,000 ብር እኮ ወር አይደርስልኝም አባቴ። የጥላቻ ንግግር ነው።
ዛሬ እነግርሻለሁ እናቴ፣ ዛሬ እነግርሻለሁ። ቆንጆ።
አቤት።
ሰፈር ውስጥ
አባት ዳርዳር አትበል፣ የምትናገረውን ተናገር።
ዳርዳር መች መች ዳር፣ ኧረ መሀል መንገድ ላይ ነኝ። ሰውዬ ዳርዳር አትበል እባክህ ንገራት። የኔ ቆንጆ። ጀርባዬን በልቶኛል፣ ልቀቂልኝ። አዎ፣ አረ ይኸውልሽ፣ አንዴ አዳምጪኝ፣ አንዴ አዳምጪኝ። ዳር ዳር አትበይ፣ መሀሉ ነው።
መሀል።
አዎ።
ዳር ዳር አትበሉ guys። ዳር ዳር ማለት አያስፈልግም። ቻናሉን subscribe አድርጉ። በቃ ዳር ዳር አያስፈልግም። መሀሏን አድርጉት። በቃ አትግደርደሩ ወይ እንትና ዳር ዳር አትሂዱ። በቃ አድርጓት። አንተ እንበል ወይስ አንቺ እንበል? አሁን ለመናገርም እኮ አይመችም guys። በየትኛው እንስማማ? አንተ እንበል። ምክንያቱ ምን መሰላችሁ እና ሴት ልጅ ስትሆን ሴት ልጅ የራሷ የሆነ የተሰጣት ነገር አለ፣ ወይም እያስጠበቀች የሄደችው ነገር አለ። እኛ ሴት እንድንል ያደረገ ጸጉሯም፣ አለባበሷም። ስለዚህ ጸጉርም ከሌላት አለባበሷም እንደ ሴት ቀሚስ ካለበሰች እንግዲህ ያው ስለዚህ አንቺ ሳይሆን አንተ ብለን እንስማማ በቃ መሰለኝ።
ተሳስቶ እንኳን የማይማግጥ ባል ካገኘሽ አትጎጂም። ቼቼ አድርጊ። እኛ ሰፈር የእግዚአብሔር ሰው የምንለው ሰውዬው ራሱ አራት አስረግዞ ቁጭ አለ።
Guys እንዴት እንመን? እንዴት እንተማመን? ታዲያ እንዴት ነው የምንተማመነው? ማንን እንመን? ከባድ ነው፣ ከባድ ነው። ኑሮ ውድነቱ በዚሁ ከቀጠለ በኑሮ ምክንያት አታድርጉ። ለማንኛውም ከባድ ነው ብቻ።
አክምባሎ የቤት እንስሳ ነው ወይስ የዱር እንስሳ ነው?
አክምባሎ የእንጀራ መጋገሪያ ማስቀመጫ አለችን እና ያው እሱ የቤት እንስሳ ነው። ያው አጋግሮ የእሱ ላይ ተቀምጦ አንድ ሰው የሚበላው እሱ ካልተቀመጠ አይሆንማ። እሱ ያ ከሆነ ያው ሌጣ እንትን ነው፣ እቃው ይበላሻል፣ ካልተከደነ ይበላሻል።
አማርኛ ይመስለኛል ጠያቂዋ ራሱ ማለት ነው የተሸወደችው ነገር አለ ይመስለኛል። እና እንስሳት የሚባል ነገር ወይም እንስሳ ምናምን እንደዚህ ተያይዞ የመጣ ስም ማለት ነው የሆነ እንትን ነው መሰለኝ፣ ማለት ማስቀመጫ ነገር አለ መሰለኝ። እና I think ሸውዳለሁ ብላ ጠያቂዋ ራሱ ሳትሸወድ አልቀረችም። እኔ ሲመስለኝ።
ዋንትያ ጋር የመለያየታችን ምክንያት በጣም ብዙ ምክንያት አለ። ህዝብ የሚያውቀው ሊያውቀው የሚገባው ምክንያት አለ፣ ላያውቀው የሚገቡ ብዙ ምክንያቶች አሉ። እና ግን ተለያይተናል። አዎ አልተሳካልኝም።
ምንድነው ምክንያት?
Okay፣ ዋነኛ ምክንያት የሰው ልጅ ዋናው መቻቻል፣ ጸባይ፣ አብረህ ስትኖር ዋናው መቻቻል ነው።
በሰሞኑን እንግዲህ ዋንትያ ከአብሬሎ ጋር በጣም ዳግም ካልተገናኙ እንግዲህ በቃ ተፋተዋል፣ ተለያይተዋል። አብሬሎን የምትፈልጊ ከነበርሽ ወይም ደግሞ ዋንትያን የምትፈልግ ከነበርክ እንግዲህ ጊዜው አሁን ነው። ለማንኛውም እንግዲህ ተለያይተዋል በይፋ። አሁን ደግሞ እስኪ የእሷን ደግሞ ሀሳብ ደግሞ ምን እንደነበረ እንግዲህ ቪዲዮ ለቃለች። እሷ ምንድን ነው እንስማት እስኪ።
I know ነበረና ግንኙነት ነበረን፣ ግን የራሳችን የውስጥ ጓዳችን ነው ያልተግባባ ነው እንጂ ይሄ ስለ ስዕል ስለ ምን ስለ ኦርቶዶክስ እግዚአብሔርን ምንም ነገር አላወራውም። እኔ ኦርቶዶክስ፣ ሙስሊም፣ ኤርትራ ምንም በብሔር በእምነት ሳትለዩ ነው እኔን አግዛችሁ እዚህ ላይ ያደረሳችሁ። ገባችሁ? ሁላችሁም እዚህ ጋር ያደረሳችሁኝ ተባብራችሁ ነው። ብሔር እምነት ምንም አልቆጥርም። እኔ ግን ኦርቶዶክስም የኔ ሕዝብ ነው። የእናንተን እምነት እኔ አከብራለሁ፣ እናንተን አከብራችኋለሁ። ምንም አይነት ነገር ደግሞ አላወራውም እንደዚህ ብዬ ማለት ነው። እና የኔና እሱ የተጣላንበት ነገር ይፋ እንዳይሆን ስለፈለገ አንቺ ሳስቀድሚኝ ተንኮል ላስብ ብሎ ነው በስልክ ራሱ ስናወራ እንደዛ ብሎ የተናገረው ማለት ነው። እና እኔ ዛሬ ደግሞ እውነቱን ለመንገር ነው የመጣሁት።
እንግዲህ እሷ በተናገረችው መሰረት እንግዲህ እውነቱን እስኪ ከእሷ የምትለውን ደግሞ እናዳምጣለን። ግን መጀመሪያ ላይ ማለት የምፈልገው ነገር በጣም በ social media ላይ ብዙዎቻችን እንግዲህ በጣም የምንፈልግበት ደረጃ ላይ እንድንደርስ የሚያደርገው እንግዲህ ተመልካች ነው። የመጀመሪያው ነገር ዋንትያ ዛሬ ላይ ምን ታይቷት I don't know አላቅም፣ ተመልካቹን ወይም እከሌ እከሌ ብላ thank you ለማለት ወይም ደግሞ እንደዚህ ለማለት የወደደችው ለምንድን ነው? ያልገባኝ ነገር አንድ ቢኖር እሱ ነው። ማለት እስከ ዛሬ በአፏ እንደዚህ ተናግራ ሰምቼ አላቅም። አብዛኞቻቸው ደግሞ ችግር ሲደርስባቸው ነው social media ላይም ሆነ የሆነች ደረጃ ላይ የደረሱ ሰዎች እንደዚህ አይነት ነገር ሲናገሩ የነበሩት። ግን እዚች ጋር ዋንትያም እንግዲህ እንደዛ ብላለች። ዛሬ ላይ ለምን እንደዛ ተናገረች? ከዚህ በፊት እንዴት አልተናገረችም? እስኪ ወደ እውነታው ደግሞ ወይም ደግሞ እሷ ወደምትለው ደግሞ መንገድ ደግሞ እስኪ እንስማት።
እውነቱን ላወራችሁ ነው የመጣሁት። ለምን በዛ ልክ ቲክቶክ ሳይ እሱ ነው የሚመጣው። በቃ እሱ ውሸት እያወራ በጣም እያስጠላ ውሸት ነው የሚያወራ ያለው። እና ቪዲዮ ለመስራት ስላልተመቸኝ ነው ወጥቼ፣ ግን ድምጽ መስጠት አለብኝ፣ ዝም ማለት የለብኝም። እና እኔ ስለ ኦርቶዶክስ ስለ እምነት እራሱ ነው ደግሞ ሲጀምር መጀመሪያ እምነት ምንም አያጣላንም፣ አንቺም በሃይማኖትሽ እኔም በሃይማኖቴ ብሎ ነው ይሄንን ግንኙነት ከኔ ጋር የጀመረው። ግን እኔ የኢትዮጵያን ሕዝብ በጣም ነው የማከብረው። ያነሳችሁኝ፣ የደገፋችሁኝ፣ የጠገናችሁኝ ኦርቶዶክስ ሳትሉ፣ ሙስሊም ሳትሉ፣ ፕሮቴስታንት ሳትሉ ሁላችሁም እዚህ ጋር የደረሳችሁኝ እናንተ ናችሁ። በእናንተ ነው እዚህ ላይ የደረስኩት። ግን እኔ በፍጹም አልተናገርኩም እንደዚህ ብዬ። እኔ እና እሱ የተጣላ ነው እሱ በቃ እኔ ራሴ ምን ብዬ ልናገር? እንደዛ እርሱ ራሱ maybe ቢወደኝ እንደዚህ ብሎ አይናገርም ብለው እንኳን ግን አላልኩትም። እኔ እንደውም እኔና እሱ የተለያየ ነው። እሱ cheat አርጎብኝ ነው እንጂ ምንም ነገር አርገን አይደለም የተለያየ ነው። Cheat ሲያደርግብኝ በቃ አልፈልግም break up እናርግ ስለው ወይም ደግሞ ለህዝቡ promotion ነው ምንም ነገር የለንም እኔና እሱ ብዬ ልናገር ነው ስለው ለምን እንደዛ ትናገሪያለሽ በሚል በሃይማኖት ጉዳይ ከእናንተ ጋር ሊያጣላኝ መጣ ማለት ነው። So እኔ በጣም ነው የምወዳችሁ። ማንም ሰው ደግሞ ጓደኞቼ ሁላ ኦርቶዶክሶች ናቸው፣ ጴንጤዎች ብዙ አሉ ጓደኞቼ ኦርቶዶክሶች። እኔ በስር ምናምን so አሁን ምን ማለት እንደፈለግኩ ልንገራችሁና ይቅርታ በጣም ጌታን ስላልተመቸኝ ነው መኪና ውስጥ ምናምን ነኝ፣ ግን ቶሎ ብዬ ለዚህ ጉዳይ ድምጽ መስጠት አለብኝ በሚል ነው። እና እንዳልኳችሁ እኔና እሱ ምንም የለንም፣ እኔ እናንተ ምንም እንደሌለን ለህዝቡ እናገራለን ምናምን ስላልኩት እንደዚህ ያደረገው ማለት ነው። ያው በጣም ይቅርታ አድርጉልኝ እሺ፣ ካጠፋውም ይቅርታ አድርጉልኝ የኢትዮጵያ ህዝብ።
አዎ እንግዲህ ዋንትያ በጣም ካበዛችው ንግግር ውስጥ እንግዲህ መሀል አንዱ ምስጋና ነው። የኦርቶዶክስንም የፕሮቴስታንቱንም የእስልምና እምነት ተከታዮችንም በጣም አመስግናለች። ይህ ግን ያመሰገነችበት ምክንያት አሁን ላይ ለምን ሆነ ነው። መጀመሪያ ላይ የት ነበረች? ያ ሁሉ ጊዜ ፍቅር ፍቅር እያለች ከሱ ጋር ወይም እሱም ሆነ የት ነበረ? ለማመስገን ጊዜው አሁን ነበረ? ስትጣሉ ነው የሆነ ወሬያችሁ እንዳይሰማ ወይም የሆነ ጉዳቸው እንዳይሰማ ሲባል የሆነች ነገር እንደ መሸፈኛ እከሌ አመሰግናለሁ እከሊት አመሰግናለሁ የሚባል ነገር ነው ወይ? ይሄ እንደ ትልቅ ስህተት ነው። ምናልባት ሌሎቻችሁ ትማሩበታላችሁ ብዬ አስባለሁ። የተለያየንበት ምክንያት ብላ ደግሞ እሷ ደግሞ ያቀረበችው ደግሞ የእሱ ሀሳብ ውሸት ነው፣ ከኦርቶዶክሶች ጋር ለማጣላት ያደረገው ሴራ ነው። ነገር ግን የተጣላንበት cheat አድርጎብኝ ነው። እስኪ live ላይ ደግሞ አብሬሎ የሆነች ነገር ጥያቄ ተጠያይቀው ነበረ ከአንዳንድ ቤተሰቦቹ ጋር። እስኪ ምንድን ነው የሚለው?
ማለት የነበረብህ ሚዲያ ላይ መተክ እኔና እሷ ሃይማኖት አላግባባንም፣ በቃ አለቀ። ሃይማኖት አላግባባችሁ፣ እሷ ኦርቶዶክስን እየሰደበች ነው ብለህ ከእንደገና ኦርቶዶክስ እንዲነሳባት ነው እያረክ ያለኸው አሁን ልጅቷ። ለምን አንተና እሷ ናችሁ እዛ ጌት ያልተስማማችሁት? ስትገናኙ ይሄ ህዝብ አላገናኛችሁም አይደለም? ለምን ልጅቷ maybe ተሳስታ ሊሆን ይችላል፣ ምን ብላ ይችላል፣ ልትስተካከል ትችላለች። ግን ያልከው አባባል ወይው ምናምን ልክ ልጅቷ በቃ ኦርቶዶክስን እያሰደበች ያለች ምናምን ሰው እንዲነሳባት ነው ያረከው። ሃይማኖት ነገር ደግሞ በጣም sensitive ነገር ነው። ከፖለቲካም ይበልጣል፣ ከምንም ይበልጣል።
እኔ በሃይማኖት ቀልድ አላውቅም። ይኸውልሽ ማንም ሰው ተናገረ እዚህ ጋር እለጥፍበታለሁ እንጂ አልሰማውም። እውነቴን ነው የምልሽ።
ያኔ ስትገናኝ
ቆይ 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 ቆይ፣ እኔ የምለው ጥያቄ አለኝ። መጀመሪያ ሃይማኖቷን ሳታውቅ እኮ አንሶላ ተጋፋችኋል። እንዴት ያ ነገር
አልሰማሽም ማለት ነው ያልኩትን አልሰማሽም። ምን መሰለሽ
የእውነት አንተ ማንም ሁን ኦርቶዶክስም ልትሆን ትችላለህ፣ ፕሮቴስታንትም ሊሆን ይችላል ያ ሰው ወይም እስልምና እምነት ተከታይም ሊሆን ይችላል። ግን መጀመሪያ ላይ ለእምነቴ የሆነ ነገር ሆናለሁ የሚል ሰው መጀመሪያ ላይ ለምን ሌላ እምነት ታዲያ በህይወቱ ላይ በትዳሩ ላይ ሲመጣ የእሱ ግን እንደሚያስረዳው ከሆነ በእምነቴ ድርድር አላውቅም የዚህን ያህል አይነት አመለካከት ከያዘ ግን እንደኔ እንደኔ ተቀባይነት የለውም። ድርድር የማያውቅ ሰው፣ ዋጋ ከፍልለታል የሚል ሰው መጀመሪያውኑ ለነገሮች ይጠነቀቅ ነበር፣ አይነካካም ነበር። ምክንያቱም አንተ ሃይማኖትን እንደምትወድ እንደምታከብር ሁሉ ያን ሰው ሃይማኖቱን ሊያከብር ሊወድ ይችል ነበር። ለማንኛውም በዚህ ዙሪያ ላይ ሀሳብ አስተያየት ካላችሁ የራሳችሁን comment ቁጭ ቁጭ አድርጉ። ማነው ውሸተኛው ማነው ትክክል የሚለውን ደግሞ ለራሳችሁ ማመዛዘን ትችላላችሁ። ለዛሬ የተዘጋጁት ይህንን ይመስል ነበረ። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ ቻናሉን subscribe አድርጉ። ቤተሰብ ቤተሰብ ሆናችሁ ተቀላቀሉ። Guys፣ በዚህ